የጨረቃ ውል። አሞሃል እንዴ?
አረ ደህና ነኝ፣ ህመምም የለብኝ።
እንግዲህ አልጣመህም ማለት ነው።
አይ አንቺ ነክተሽው የማይጣፍጥ ነገር የለም እኮ።
ሌላ ጊዜ ይህንን ሾርባ ምጥምጥ አድርገህ ድገሚን ትል ነበር። ዛሬ ግን መጨረስ አቅቶሃል።
የበላሁት ሳይጎድል ስላቀረብሽልኝ እኮ ነው።
ነው ብዬ ልመን?
አዎ ሊያየ።
ፋና ብሮድካስቲንግ ኮርፖሬት በሬዲዮ ዘርፍ ብዙ ፈርቀዳጅ ስራዎችን ሰርቷል። በሬዲዮ ውስጥ ካሉ ዘርፎች መካከል የሬዲዮ ድራማንም ለረጅም ዓመታት እንዲተላለፉ በማድረግ መልእክቶችን፣ ትምህርቶችን፣ ተዝናኖቶችን እንዲፈጠሩ ለማድረግ ሀገርና ትውልድንም ለመስራት ተጠቅሞበታል። አሁንም እየሰራ ነው። ከዚህ በፊት በትንንሽ ፀሐዮች ብዙ ተደንቀናል። የማንረሳቸውን እማማ ጨቤን፣ አመዶን፣ ሌሎችንም እናስታውሳለን። አሁን ትናንሽ ፀሐዮች በሌላ የተፈጥሮ ገጽ በጨረቃ ውል መጥቷል።
ከትንንሽ ፀሐዮች እማማ ጨቤ ቀጥሎ የጨረቃ ውል አሁን ደግሞ በጋሽ ቦሎ።
የአንቺ አባዬ የገነት ቃል ነው። ስድስት ወልጄ አንድ አባዬ ነው ያለኝ።
የጨረቃ ውል የእማማ ጨቤ አይነት genre አለው ወይም ደግሞ ዘውግ አለው። ወቅታዊ ነው። እማማ ጨቤ አንድ ግቢ ውስጥ ነበሩ።
ዛሬ ደግሞ አዳዲስ ናቸው የገቡት። ባክህ
እነዛኞቹ ከገቡበት ቤት ወጥተው ይሆናላ።
መግባት መውጣት አይሰለቻቸውም?
ተስማምቶ ተከባብሮ በታማኝነትና በቅንነት ማገልገል ጥሩ ነው። ምን
እሱን እኮ ነው ምልህ።
ግን እኮ ችግሩ ከነሱ ብቻ ላይሆን ይችላል።
እሱስ ካሰሪውም ችግር አይጠፋም።
ይሄ ደግሞ ትልቅ ህንፃ ላይ ሁሉንም የህብረተሰብ ክፍል የሚያካትት መደላድል ያለው setting ኡ ሰፊ የሆነ የድራማ አይነት ሲሆን በዚህ ድራማ ውስጥ አጠቃላይ ሀገራዊ ጉዳዮችን እናሳያለን። ከዕለት ተዕለት የህይወታችን ውጣ ውረድ ባሻገር፣ ከመረጃነቱ ባሻገር የህይወታችንን አጠቃላይ ገጽታዎች ያሳያል። የጨረቃ ውል ከትንንሽ ፀሐዮች ቀጥሎ ነው የመጣው። ጨረቃ በቀን ተጋብዛ መጥታለች። እዚህ ድራማ ላይ በቀን ከፀሐይ አጠገብ አብራ ቆማለች።
በሬዲዮ ወደን የምንሰማቸው ጓጉተን የምንጠብቃቸው ባለታሪኮች በዚህ መልኩ ቀድመው ይዘጋጃሉ። ማንን ሆነሽ ነው የምትጫወችልን?
የአቶ ቦሎ ባለቤት ነኝ።
አቶ ቦሎ ማን ናቸው?
አቶ ቦሎ ባለፈው በጨረቃ በትናንሽ ፀሐዮች ላይ የማማ ጨቤ ወንድም ናቸው።
የማማ ጨቤ ወንድም ናቸው።
የማማ ጨቤ አሁን እንግዲህ እሳቸው
ወንድም አገኙ። ወንድም ተወለደላቸው። ደስ ይላል። ስለዚህ የእሳቸው ምንድን ነሽ አንቺ?
እኔ ባለቤታቸው ነኝ። የልጆቻቸው እናት ነኝ ማለት ነው።
ምን አይነት ባህሪ ነው ያላት? ማን ነው የምንላት ስሟን?
የወሮ እናት ነው የምትባለው።
እንዲህ ያለ ቀለም ትልቁ ቤትም አግኝቶት አያውቅ።
እንደሱ ነው የሚባለው። ማመስገንና ማድነቅ ማንን ገደለ? የውሮ እናት።
እለለለለለለ በይ ከተባልኩም አቀልጠዋለሁ።
ለማን መሆኑን ስታቂ እንዳትይ እንጂ።
ምን አሉ?
ምንም አላልኩም።
እማማ ጨቤ አሁን በአሁኑ ሁኔታ ላይ ምን ላይ እንዳሉ አይታወቅም። እማማ ጨቤ ድምጻቸውን አጥተዋል። እሳቸው ግን አሉ። ትልቅ እና ወርቃማ ድምጻቸውን ተነጥቀዋል። ሰብለ ተፈራ፣ አርቲስት ሰብለ ተፈራ በዛ ድራማ ላይ ወሳኝ ሚና የነበራት፣ እጅግ ለሙያዋ የታመነች፣ እኔን በብዙ የምታግዘኝ ታታሪ ተዋናይ ነበረች። እሷ በሞት ከተለየችም በኋላ እማማ ጨቤ ድምፅ የላቸውም። ሌሎቹ ግን አሉ። አሁን እማማ ጨቤ በምን ሁኔታ ላይ ነው ያሉት? ለምንድነው ድምጻቸው የጠፋው? ስለምንስ በሩ ተዘጋ? ሌላም ጉዳይ በዚህ ድራማ ውስጥ መልስ ያገኛል።
የውሮን ነው የምጫወተው። ውሮ ማለት የጋሽ ቦሎ ስድስተኛና የመጨረሻ ልጅ ናት። ቤት ውስጥ ትንሽ ቀበጥ ናት እና በራሷ መንገድ ነው የምትሄደው። ከጋሽ ቦሎ ጋርም ደግሞ ትንሽ የምታጋፈጣቸው እሷ ናት።
ሴኔን የሚል character ነው ይዤ እየተጫወትኩ ያለሁት።
ሴኔን?
አዎ።
የተለየ ነው።
ጣቢያውን ራሱ ነው የወከልኩት። አዎ።
ምን አይነት ስሜት ነው አሁን ሴኔን ስትለኝ የሚገባኝ ነገር አለ። ምን አይነት ነው ያንተ አሁን ለምሳሌ?
ለምሳሌ ከ social media ዎች ላይ፣ ከፌስቡክ ላይ፣ ከተለያየ ቦታ ላይ እያመጣ ሰፈሩን የሚረብሽ መረጃ ነው ብሎ የሚያወራ ሰው የትም ቦታ ያገኘውን መረጃ ማለት ነው እንደ መረጃ ነው የሚያወራው እና ማህበረሰቡን የሚያውክ አይነት character ነው። እንደዛ አይነት character ነው።
እስኪ አንድ አውክልን።
ሰምተሻል?
ምንድን ነው?
መረጃ አልሰማሽም?
አልሰማሁም።
በጣም የሚገርም ነገር ነው። ኢትዮጵያን ከአፍሪካ ህብረት ከተባበሩ መንግስታት ሊያስወጧት ነው።
ኧረ እባክህ!
እንዴ እንዴት አልሰማሽም? ይሄንን
ከየት ሰማህ አንተ?
መረጃ አግኝቼ ነዋ።
መረጃ ከየት?
በጣም ከወሳኝ ሰው ነው የሰማሁት እኔ።
በጣም ይገርምሻል። እንዴት ነው ከአፍሪካ ህብረትና ከተባበሩ መንግስታት ህብረት የሚያስወጧት? ለምንድን ነው የሚያስወጧት? ወይ ጉድ! በጣም የሚገርም እኮ ነው። በጣም በጣም።
የሬዲዮ ድራማ ሀገር መስራት፣ መልእክት ማስተላለፍ፣ ትውልድን መገንባት ኃላፊነት አለውና በጨረቃ ውልም ሀገር፣ ትውልድ፣ ሕዝብ ብሎም እያንዳንዳችን መልካችንን ገጻችንን ከነፍካቱ ከነቡግሩ እንመለከተዋለን።
የህይወታችን ነጸብራቆች ናቸው፣ ተሟጋቾች ናቸው፣ ጠያቂዎች ናቸው፣ መልስ አፈላላጊዎች ናቸው። ስለዚህ የዚህ የ sitcom ባህሪ፣ የ situation comedy ባህሪም ይዞ የሚያጓጓ ታሪክ አለው። ወቅታዊ ጉዳዮች አሉት። ማህበራዊ ጉዳዮቻችን ይሄይሳሉ። Satire አለው፣ ሂስ አለው፣ ገላጭነት አለው፣ መፍትሄ አምጭነትም አለው። ስለዚህ ከህብረተሰቡ ጋር ለመቆየት በቂ ምክንያቶች፣ በቂ ትስስሮችን ስለፈጠረ ህብረተሰቡም ከዳሩ ነው የሚያዳምጠው አይደለም፣ ገብቶበት አብሮ የሚሳተፍበት ነው።
እድለኛ መሆኑን ግን ያውቃሉ?
ሎተሪው ሲወጣልኝ ታየሽ እንዴ? ምን ነው?
እርሶም ይቆርጣሉ?
አሳምሬ፣ ያውም በጅምላ ነዋ።
ጥሩ ነው።
ለአንተ ምን ያደርግልሃል አልሽ እንዴ?
ሳይሆን ያው እርሶ ጊዜ የሎትም ብዬ ነው።
ኧረ አለኝ ልጅዬ፣ እንዴት ጊዜ አጣለሁ? ቁጥር የያዘ ወረቀት ደስ ይለኛል። ገንዘብ ካለበት የበለጠ ደስ ይለኛል።
እኔ ደግሞ አዟሪዎቹን ወደ ፎቅ እንዳይገቡ ስለከለከሉ
ሻጮቹን ከበር ባላሳልፍም ትኬቶቹን በኪሴ ይዤ እገባለኋ።
አሁንማ ገባኝ።
ረዥም ፎቅ ቢኖረኝም ከስሩ ስቆም አጭር ነኝ።